ከስቱዲዮ ወጣ ብለን ደግሞ አራዳ ክፍለ ከተማ ወረዳ 6 ወጣት ማዕከል ውስጥ ነው የምንገኘው። እንዴት ነው ያለኝ ወንድሜ?
ሰላም።
ሰላም ነው ያለኝ።
አለን።
እስኪ ለተመልካቾች ራስን አስተዋውቅ።
እሺ፣ ስሜ አማኑኤል ሰለሞን ይባላል። የካቲም Disability Awareness and Support ስራ አስኪያጅ እና መስራች ነኝ።
ቀደም ሲል እንግዲህ ተመልክቼ ነበረ training ስታደርጉ ወይም ደግሞ የነበረውን ዝግጅት ስትዘጋጁ ምናምን እያየው ነበር። እንዴት ነው ግን አሁን ቦታው ምቹ ነው ለእናንተ?
አይ፣ ምቹ ነው የሚያስብል አይደለም። እንዳየው ያው ሶስተኛ ፎቅ ድረስ እየወጣን ነው የምንሰራው ደረጃውን፣ እና ያው እንግዲህ ማሟሟቂያችን እዛው ደረጃው ላይ ነው የምንጨርሰው።
ትንሽ መሬቱም አስቸጋሪ ነው እና ምቹ ነው ምቹ አይደለም እያልኩ ሳስብ ነበር እና ለዛ ነው የጠየቁ። ካቲም ምንድን ነው ግን?
ካቲም ቀለበት ማለት ነው ትርጉሙ። ቀለበት ማለት ነው። ቀለበት ደግሞ ያው በቅርጹ ክብ ነው አይደለ? ክብ ደግሞ ብዙ ነገር ይገልጽልናል። ስለዚህ ክብ እንግዲህ ማለት በጋራ ሆነን ማዕድ የምንመገብበት ነው። ማዕድ ሲባል እንግዲህ ክብን ነው የምናስበው አይደለ? እንዲህ ሰዎች ሰብሰብ ብለው አሁን ያው የተከራከሩበት ነው እንጂ ዓለምም ክብ ነች፣ ወይ እንደ ሞላላ አይነት ነገር ነች። ስለዚህ ሁሉም ሰው አካል ጉዳተኛውም ጉዳት አልባውም እዛ ክብ ውስጥ አንድ ላይ እንሁን፣ አካል ጉዳተኛውን አታስወጡ ወደ ውጭ፣ like አካታች ማህበረሰብ ለመፍጠር ጥሩ symbol ይሆንልናል ብለን ነው እሱን የመረጥነው።
ካቲም የሚለው ማለት ነው። መቼ ነው የተመሰረተው? ስንት ጊዜ 6 ዓመት።
6 ዓመት ሆነው። አዎ፣ ስድስተኛ ዓመታችንን ያዘ። ምንድነው ሀሳቡ ለመመስረት የተነሳንበት? ብዙ እንግዲህ ጃክሰን ጋርም ዴስቲኖም የተለያዩ ቦታዎች ላይ እንሰራ ነበረ። እንግዲህ የሙያ አባታችን ነው ጃክሰን ማለት። እዚህ ደረጃ ላይ ከኛ በፊት ሌሎች group ኦችም ነበሩ። አሁን አብዛኞቹ ወደ ውጭ ወጥተዋል እንጂ ሌሎች ቡድኖች ነበሩ። ቢያንስ እሱ 90ዎቹ ላይ ነው የጀመረው። 90ዎቹ ላይ ያኔ እንግዲህ ጨለምተኝነት፣ ስለ አካል ጉዳተኞች ያለው አመለካከት ጨለምተኝነት በነበረበት ወቅት ላይ እሱም ያው የማሳደጊያ ልጅ ስለነበረ እዛ ያሉ ልጆችን አሸንፎ ሲመጣ እንግዲህ ያው ደስታቸውን በተለያየ እንቅስቃሴ ይገልጻሉ። አልጋ ላይ ሆነው እንደዚህ ምናምን ብረት ይዘው ወይ እንደዚህ በቃ ይንቀሳቀሳሉ። ከዛ ሳይ ለምን ግን የሚል ያው ህልምም ነበረኝ ይላል። ከዛ ሰበሰባቸውና እነሱን ሰው ማስተማር ጀመረ። እያስተማራቸው ያኔ እንግዲህ ያው day party ምናምን የሚባል ነገር ነበር አይደለ? እዛ ቦታ ላይ ይወስዳቸዋል። እዛ ላይ ቦታ ደግሞ የሚገኙት በአብዛኛው like በኢኮኖሚም ትንሽ ጥሩ ቦታ ላይ ያሉ ናቸው አይደለ? ሰው እዛ ላይ ሰው ይሸሻቸዋል። እነሱ አካል ጉዳተኛ ስለሆኑ ገለል ገለል ይላል። ልክ እንደ ሚኒስተር ሲመጣ እንደሚሸሸዋል አይደለ? እንደዛ ይሸሻል፣ ይለቁላቸዋል። ያው አካል ጉዳተኛ በእግዜር እርግማን ነው የሚመጣው። እንግዲህ ብዙ ብዙ መጥፎ አመለካከቶች አሉ አይደለ? ህብረተሰቡ አመለካከት ጥሩ ግንዛቤ የለውም ስለ አካል ጉዳተኛ። ያኔ ደግሞ የበለጠ ይብሳል። Like አሁንም ችግሩ አለ። ያኔ ግን በጣም ብዙ አካል ጉዳተኛ ይሰራል ተብሎ አይጠበቅም። ይለምናል፣ የኔ ቢጤ ነው፣ እንደዚህ እንደዚህ ተብሎ ስለሚታሰብ እንግዲህ ክለብ ላይ አንድ አካል ጉዳተኛ ገብቶ ሊጠጣ፣ ሊዝናና፣ ሊደንስ የማይታሰብ ነገር ነው። እሱ ግን ያንን ለመስበር ይዟቸው ገባ። የሆነ ክለብ ይዟቸው ገባና ከዛ መብራቱን አጠፋው። መብራቱን ልክ ሲበራ ዳንስ ጀመሩ ማለት ነው። እና በቃ ተገረመ ሰው፣ በደንብ ተገረመ። የመጀመሪያ perform ሲያደርግ ማለት ነው። ተገረመ ሰው ምናምን። በቃ መጨረሻ ላይ እየሄዱ ክራንቻቸውን ረስቶ ማዘል፣ ማቀፍ ምናምን ምናምን ተጀመረና friend ሆኑ ማለት ነው። እንግዲህ ስራ ነው የሚፈልገው ህብረተሰቡ፣ በትንሽ ነገር መቀየር ይችላል። እና ስራ ብቻ ነው የሚፈልገው ሰው። ያንን እያደረገ እያደረገ 2000 ዓመተ ምህረት ላይ ደግሞ እንደገና እነዚህን ትቶ ሌላ ሌላ እኛን አቋቋመ። እኔም በግል ሄድኩና አገኘሁት። በሰው በሰው ነበር ያገኘሁት። በጣም ማግኘት ከባድ ነበር። ስታናገርልኝ አንድ ጓደኛዬ እንዲህ ምን ችግር አለው ይምጣ አላት። ቅዳሜ ተማሪ ነበርኩኝ እና ቅዳሜና እሑድን እየተመላለስኩ ነበር የሚያስተምረኝ።
አንድ ህፃን ልጅ፣ ትንሽ ልጅ።
የመጀመሪያ performance ብሔራዊ ቲያትር ነው። የሚገርም ነገር በቃ እና በጣም ጥሩ ጊዜ ነበር። አሁን ልክ እሱ እስከ 2010 ድረስ አብረን ቆየን ከእሱ ጋር። በመሀልም ደግሞ ዴስቲኖ የሚባል dance company አለ። የ contemporary dance ላይ ነው ትኩረት የሚያደርጉት። እነሱ ጋርም ገባን፣ መስራት ጀመርኩኝ። እንደገና ያው ይሄ ውስጤ ስለሆነ አዲስ ጉዞም የሚባል አለ፣ እዛም ገብቼ ይሰራ ነበረ። 2010 ላይ ግን አካል ጉዳተኛ ያልሆኑ ሰዎች ናቸው ለኛ ይህን ነገር የሚሰጡን። ለምን ራሳችን አካል ጉዳተኞች አካል ጉዳተኛውን ለምን አናሰለጥነው? ራሳችን አካል ጉዳተኞች ጉዳት አልባውን ለምን አናስተምርም? የባሰ ደግሞ ጉዳት አልባውን ማለት ነው በሚል እንግዲህ 2010 ላይ ካቲምን ማቋቋም ቻልን። ጃክሰን ደግሞ በደንብ አግዞናል። ከሀሳቡ ጀምሮ እንዴት አሁንም ድረስ እያገዘን ያለው።
በጣም ደስ ይላል። ማለት ከጃክሰን ተቀበላችሁ፣ ከዛም በኋላ ካቲምን አቋቋማችሁ፣ ከዛ እየተሰራ ነው ያለው። ቀደም ሲል እንደገለጽክልኝ እንግዲህ ጉዳት አልባ ወይም አካል ጉዳተኛ ያልሆነውንም እያስተማራችሁት ነው ያላችሁት። ካቲም ምን እቅድ አለው ከዚህ ውጭ?
ያ እንግዲህ አካታች የሆነ ማህበረሰብ መፍጠር ነው ትልቁ እቅዳችን። እቺ ሀገር ወይም እቺ ዓለም ሁሉም ሰው መኖር አለበት። እንግዲህ ሴት ለብቻው፣ ወንድ ለብቻው እንደዚህ እንደዚህ መነጠል ሳይሆን አካል ጉዳተኛውም ጉዳት አልባውም ሁሉም ሰው በእኩልነት መኖር አለበት፣ በቃ ምቹ ነገር መፈጠር አለበት የሚለውን ለህብረተሰቡ ግንዛቤ ለመስጠት ነው። በኪነ ጥበብ፣ ኪነ ጥበብ ደግሞ ቆንጆ መሳሪያ ነው አይደለ? በቀላሉ ሰው አይቶ የሚረዳበት መንገድ ስለሆነ ለዛ ነው በዚህ በዚህ እየሰራን ያለ ነው። የ art therapy like dance therapy እና physical exercise በየትምህርት ቤቱ እየሄድን የተመረጡ ትምህርት ቤቶች አሉ። ከፊንላንድ ሀገር የሚገኝ ስፖንሰር አለ፣ ፈንድ አለ። እሱን እየተጠቀምን በየትምህርት ቤቱ እየሄዱ ራሳቸው አካል ጉዳተኞች አካል ጉዳተኛ የሆኑ፣ መስማት የተሳናቸውን፣ የአእምሮ እድገት ውስንነት ያለባቸው፣ እንደኔ አካል ጉዳተኛ የሆኑ እና መስማት የተሳናቸውን አይነ ስውራንን ጨምሮ እነሱን እናስተምራለን ማለት ነው። አካል ጉዳተኛው ስራ ሰርቶ ተለውጦ መኖር የሚችልባት ሀገር አይደለችም። እቺን ሀገር ተለውጣ ማየት በኪነ ጥበቡን ተጠቅመን መለወጥ፣ ይሄ ነው እንግዲህ ትልቁ እቅዳችን።
በዚህ አጋጣሚ ታዲያ ይህንን ነገር አሁን ለምሳሌ እንደምትችሉ ያሳያችሁበት መድረክ ነበር?
ያ ብዙ መድረኮች አሉ። እንችላለን የሚል አንድ ሎጎ አለ፣ እንትን አለ። ያንን motto በመጠቀም ከ2010 ተመሰረትን አይደል? ከ2011 ጀምሮ እንችላለን አንድ፣ ሁለት፣ ሶስት፣ አራት እያልን አራት ፌስቲቫሎችን እና አንድ ደግሞ የ2013 አዲስ ዓመት መግቢያ በሚል ወደ አምስት አካባቢ የሚሆኑ ፌስቲቫሎችን በራሳችን አዘጋጅተናል። ከ2001 አንስቼ እስከ 2016 ድረስ ያለው፣ በተለይ 2016 ላይ ሰው የለም ማለት ይቻላል ጭራሽ ማለት ነው እንጂ የመጣው ሰው ግን ተደስቶ ተዝናንቶ በደንብ ጥሩ ነገር አግኝቶ ነው የሚመጣው። በአብዛኛው ደግሞ አርቲስቶችን መጋበዝ እንትን ነው የምናደርገው። እዚህ ራሱ ትላልቅ አርቲስቶች መጥተዋል። ከነ ግሩም ኤርሚያስ አንስቶ እንደነ ሰላም ተስፋዬ በጣም ብዙ አርቲስቶች መጥተው የምናከናውናቸው ክንውኖች አሉ። እንደውም ከአንተ ጋር ብንሞክር ቆንጆ ነበረ። እና እንደዚህ አሁን አርቲስቶችን ደግሞ ስንጠራ ምንድን ነው ዓላማችን? አርቲስት ለህብረተሰቡ ቅርብ ነው አይደለ? ያየውን ነገር በሚዲያም ሊሆን ይችላል፣ በስራዎችም ሊሆን ይችላል፣ ስለ አካል ጉዳተኝነት እንዲያስተጋባ እንትን እንዲያደርግ ለመጠቀም አርቲስቶችን ብዙ እንጋብዛለን።
ቀደም ሲል እንደገለጽክልኝ አካል ጉዳተኛ ያልሆነውን ሰው ግንዛቤ ለመስጠት በተለይ ደግሞ ትምህርት ቤቱ ላይ ማለት ነው። አካል ጉዳተኛ ውስጥ እችላለሁ ብሎ የመነሳት ስሜት አለው። እሱንስ ላይ ትሰሩበታላችሁ? ምክንያቱም አንዳንዴ አትችልም ሲባል አዎ አልችልም ብሎ ቁጭ ይላል። እንዳንተ አይነት ጀግና ደግሞ በፍጹም እችላለሁ ብሎ የሚወጣ አለ። እሱ ላይ ትሰራላችሁ?
እውነትህን ነው። ከቤተሰብ ጀምሮ በጣም ብዙ ችግር አለ። አንዳንድ ቤተሰብ በቃ ጎረቤት እንዳያይብኝ ብሎ እንደ ውሻ በሰንሰለት አስረው የሚያስቀምጡ ብዙ ቤተሰቦች አሉ። እዚሁ አዲስ አበባ ላይ ራሱ፣ ክፍለ ሀገር እንኳን ብዙ ነው የበለጠ። እና እነዛን አንደኛ የምትጠቅሙን እናንተ ናችሁ። ቴሌቪዥን ጣቢያ ላይ የምትሰሩ ሰዎች መታችሁ ስራችንን ወይም የምናዘጋጀው ዝግጅት ላይ መታችሁ ስራችንን ስታሳዩ በቴሌቪዥን መስኮት ሲመለከቱት ስራችንን የሆነ ነገር ያቃጭልባቸዋል። ሌላው እዚህ መጥተው እንዲሰሩ ብዙ እናበረታታለን ከኛ ጋር። Actually ያው ሶስተኛ ፎቅ ነው የምንወጣው። ዊልቸር ተጠቃሚዎች ወይም severe አካል ጉዳተኛ የሆኑ ሰዎች ለመምጣት ይከብዳቸዋል። ግን አብዛኛው በተለያዩ ምክንያቶች ይቀራሉ እንጂ ብዙ እንጋብዛቸዋለን። በተለይ እንደዚህ ተደብቀው ያሉትን ምናምን። አንደኛው እቅዳችን እሱ ነው፣ empower ማድረግ እነሱን በሚመለከቱትን ነገር ተነሳስተው አዎ እኔም ጥሩ እኮ ገጣሚ ነኝ፣ ስለዚህ በስራዬ መግፋት አለብኝ። አሁን አብዛኞቹ ገጣሚዎች ወይ ቁም ሳጥን ውስጥ ወይ ተቀዳዷል ስራቸው እንደዚህ። ጥሩ ጸሐፊያን አሉ፣ በጣም ጥሩ ብዙ አካል ጉዳተኛ ጸሐፊያን አሉ፣ ጥሩ ተዋንያን አሉ። ግን የት ሂደው ይተውኑ? የት ሂደው ይለማመዱ? ማጋር አንድ ወጣት ማዕከል ላይ ሂደው የሆነ ቦታ ልግባ ቢል እዛ ቦታ ላይ አካል ጉዳተኛ የለም። ያ የሚያስተምረው ሰው ወይም የሚያሰራው ሰውዬ ስለ አካል ጉዳተኛ ግንዛቤ የለውም። እንዴ በቃ ተማሪዎችም የላቸውም ግንዛቤ። ሰው እንዴት ሆኖ ነው የሚግባባው? አይደለ? ወጣት ማዕከል እንግዲህ ለወጣቱ ነው የተሰራው። ግን ወጣት አካል ጉዳተኛ የሌለ ይመስል አካል ጉዳተኞች involve ሲያደርጉ አይታይም። ግን አካል ጉዳተኛው ማድረግ መሳተፍ ሳይፈልግ ቀርቶ ሳይሆን ምቹ አለመሆኑ ከአሰራሩ አንደኛ፣ ሁለተኛ እዛው አካባቢ የአስተዳደሩ አመለካከት፣ እዚሁ የሚሳተፉ የተለያዩ ክበባት ያላቸው ሰዎች የእነሱ አመለካከት አካል ጉዳተኞች እንዲመጡ እንትን አይሉ። እነሱን እንግዲህ ያው እኛን እየተመለከቱ እንዲበረታቱ እንዲነሳሱ እነሱንም በብዙ መንገድ እንትና በተለይ ቀጥታ ትምህርት ቤት ላይ መሄዳችን እሱ ጥቅም አለው።
ይህን ስታደርጉ ትክክል ሰርተናል የምትሉበት ወይም አግኝተነዋል ብላችሁ ያሰባችሁበት ነገር አለ? ማለት wow ይሄ ነገር ትክክል ነው ብሎ አንድ አካል ጉዳተኛ እናንተ ጋር አነቃቅታችሁት ወይም እንደው ስሜታዊ አድርጋችሁት ያመጣችሁት አለ?
በደንብ፣ በተለይ የዚህ የትምህርት ቤት ፕሮጀክት ላይ በደንብ እንግዲህ ቅድም የጠቀስኩ አካል ጉዳቶች ሁሉ ቢያንስ ወደ 163 አካባቢ ተማሪዎችን ነው የምንደርሰው። ካለው በጀት አንጻር ስምንት ትምህርት ቤት ነው ያለው።
እነዚህ ትምህርት ቤቶች ላይ የሚማሩ ሁሉም የጉዳት አይነቶች ደስተኞች ናቸው። እንግዲህ በቃ ትልቁ የሰው ልጅ ምንም ምንም ቢያደርግ ደስታ ነው መጨረሻው አይደለ? እሱን ጥግ እየሰጠን ያለ። እኔ የእያንዳንዱን ወላጅ አላውቅም፣ እንኳን የእያንዳንዱን ወላጅ አለ ሁሉንም ተማሪዎችን አላውቃቸውም። ሁሉም ተማሪዎች ግን እኛን ያውቁናል። ለምን ካልከኝ እንግዲህ እንደ ሪፖርት ነው የሚያደርጉት ተማሪዎቹ። ልክ ወደ ቤታቸው ከሄዱ በኋላ እከሌ እንደዚህ አስተማሪ አማኑኤል መጥቶ እከሌ መታ እንደዚህ ሆኖ እንደዚህ ሰርተን እንደዚህ ብለን ምናምን ምናምን በቃ ልክ ስንሄድ እንግዲህ በአካልም አያውቁኝም አይደለ? በስም ነው። ልክ ሲያዩን ግን አማኑኤል እንዴት ነህ ደህና ዋልክ ልጄ እንደዚህ ምናምን ነው የሚሉት ሁላችንም መምህራኖችን ማለት ነው። እንግዲህ አብዛኛው መንግስት ትምህርት ቤት ላይ ያሉት የሚያስተምሩት በኢኮኖሚ እንትን አይደሉም አይደለ? ጠንካራ አይደሉም። ስለዚህ ወይ ልብስ እያጠቡ ነው የሚያስተዳድሯቸው ቤተሰብን። እና የአእምሮ እድገት ውስንነት ያለባቸው ቤተሰብ እናቱ ልጇ ካለች ሂዳ ስራዋን መስራት አትችልም አይደለ? ምክንያቱም ወይ ልጇን መጠበቅ አለባት። ልጇን ይዛ ሄዳ ደግሞ የሚታጠብበት ቤት ላይ ስትሄድ አይፈልጉም እነዛ የሚያሳጥቡት ግለሰቦች፣ ወይ በቃ እብድ ነው እንደዚህ ነው ብሎ ስለሚያስቡ እንትን። የእኛ ፕሮግራም ግን ከተጀመረ በኋላ የሚገርም በቃ ሙሉ በሙሉ ትኩረት አድርገው ትምህርት ቤት በሳምንት አንዴ ነው የምንሰጠው፣ ግን በቃ ሳምንቱ ሙሉ ይገባሉ። ስለዚህ አቀልልንላቸው፣ እናት ወይ አባት በሰላም ስራውን ሄዶ ሰርቶ መምጣት ይችላል ማለት ነው። ፕሮግራሙ በበጀት ምክንያት ተቋረጠ። የሆነ ጊዜ አንድ ብርሃነ ዛሬ የሚባል ትምህርት ቤት አለ ወደ ሽሮ ሜዳ አካባቢ እና ወላጆች ደውለው እኛ ለልጆቹ ትራንስፖርት አበል እንክፈልና ከራሳችን አዋተን ፕሮግራሙ ይቀጥል እባካችሁ ልጆቻችን በጣም ደብሯቸዋል፣ like ይሄን በማጣታቸው እንትን አይደሉም። እኔ ክራንች ይዤ ቆሜ ለመሄድ ህፃን ሁኜ like ጀሶ ተደርጎልኝ ምናምን ምናምን ለመሄድ አንድ ዓመት በላይ ፈጅቻለሁ፣ ሳልወድቅ ምን ሳልል ለመሄድ ማለት ነው። የአሁን ህፃናት ይሄንን መስጠት ከጀመርን በኋላ ግን በ3 ወር ውስጥ ክራንቹን ይዘው አኩኩሉ ትላለ፣ ኳስ ጨዋታ ትላለ ምናምን በቃ early ቶሎ ይነሳሉ። ጠንካራ ይሆናል እንትናቸው ምናምን ቴክኒኩን እናሳያቸዋለን። እንደ ልባቸው ይሆናሉ። በቃ ዘና ብለው ሁሉን እንቅስቃሴ በደንብ ያደርጋሉ ማለት ነው።
በጣም ደስ ይላል። እዚህ ቀደም ሲል ስትሰሩ እያየው ነበረ እና በምታደርጉበት እንቅስቃሴ ላይ የገጠማችሁ ነገር የለም? ምክንያቱም የምታደርጉት ነገር ትንሽ challenge አለ እና ያስፈራል።
አይደል? እውነት ነው። አሁን ቦታው ከባድ ነው እንዳየኸው፣ አፈር ከመሆኑ ውጪ በጣም ሲሚንቶ ነው። እንግዲህ ምንጣፍም ለማግኘት በጣም ሞከርን። በጣም መመቸት አለበት እንደዚህ አይነት እንቅስቃሴ ሲሰራ። ያው ግን በልምምድ ነው። አሁን እኔ ልክ ሰውነቴን ለአንዷ ስሰጣት ወይ ለአንዱ እንደዚህ እንዲሸከሙኝ ምናምን ሳደርግ አምኜ ነው። በቃ በጣም ብዙ ዓመት ከመቆየታችን የተነሳ የቱ ጋር የእሷ ኃይል እንዳለ ወይ የእሱ ኃይል እንዳለ፣ የቱ ጋር እኔን መያዝ እንዳለበት እንዲህ ተጠናንቷል። ሰውነታችን እርስ በራስ በደንብ ተግባብቷል፣ ተጠናንቷል። እና ምን ቦታ ላይ ራሴን መጣል እንዳለብኝ፣ ልክ ልወርድ ስል ደግሞ ምን ማስቀደም እንዳለብኝ ይሄ በጣም ከብዙ ጊዜ በኋላ የመጣ ልምምድ ነው። አሁን የተጠና ስራ አይደለም። ቅድም ያያችሁት እዛው improvisation ነው። እዛው ነው በቃ የተፈጠረው ነገርየው ማለት ነው እንጂ ምንም የምናውቀው እንትን የለም። ስለዚህ ሁልጊዜም improvisation እንሰራለን፣ ሁሌም እንሰራለን፣ እናዳብራለን። ሰው እርስ በራስ እንዲሁ ሳንነጋገር እንዲሁ እንግባባለን ማለት ነው። ያው ዳንስ ማለት በተለይ contemporary ምናምን ሲባል ሳታወራ እንዲህ ቃል ሳይወጣ የምትግባባበት ነው፣ እንትን የምትልበት ነው። እና ብዙ ብዙ ቦታዎች ላይ ስንሰራ በተለይ መልእክት ያላቸው ስራዎች ለምሳሌ የውሃ ቀን ትላለህ ወይ የሴቶች ቀን ወይ የአካል ጉዳተኞች ቀን ምናምን ምናምን በዚህ ነው በእንትን ነው የምናሳያቸው፣ በእንቅስቃሴ ነው የምንገልጸው። ድራማ በለው በቃ ንግግር የሌለው ድራማ አይነት ነገር።
ስንት አባላት አላችሁ?
አሁን ዛሬ ያያቸው አሉ። በአብዛኛው አሁን እንደ show እንደ አባላት ወደ 17 አካባቢ አለን አጠቃላይ ቦርዱንም ጨምሮ። ግን involve በትክክል የምናደርገው ወደ 8 አካባቢ ነን ዳንሱን ማለት ነው። ግን ምን ይሆናል አንዳንድ እንደየ performance ኡ ለምሳሌ ይህንን piece ስሩልን፣ እንደዚህ አይነት piece አምጡልን ምናምን ሲሉ ቦታው የሚፈልገው እኛ እስከ 20 ሰው የሚሆን ከሆነ ከሌሎች ቦታዎች አካል ጉዳተኞችንም ጉዳት አልባዎችንም ከፍለን እናመጣለን። ሶስት ሰው ነው የሚያስፈልገው ለዚህ መድረክ ብለን ካሰብን ደግሞ ሶስት ሰው ብቻ piece ኡን ሰርቶ እንዲሄድ እናደርጋለን።
ወደፊት ምን ያቅዳል ካቴ?
እኔ አንድ ገጠመኝ አለኝ በዚህ አጋጣሚ። የሆነ ወቅት ላይ ከጓደኛዬ ጋር እና እስኪ ጂም እንጀምር ተባባልን እና ከዛ ሂደን ተመዘገብን። ያው እኔ ፓራኦሎምፒክ እወዳደራለሁ። እንደውም አንዴ ሐዋሳ ላይ የተደረገው መላ ኢትዮጵያ ጨዋታ ላይ አዲስ አበባን ወክዬ ሁለተኛ ነበር በ power lift የወጣሁት።
Okay፣ በጣም ደስ ይላል።
እንሞክር እስቲ ምናምን ተባባልን እና ቄራ ወደ ጎፋ አካባቢ ተመዘገብን፣ ከፈልን። በማግስቱ ግን ሲሄድ ጂም የሚያሰራው ሰውዬ ነው። አይ አንተን ማሰራት አልችልም፣ ስለዚህ የሚሆን አይደለም። ምክንያቱም አንዴ አልጋ ላይ ከተቀመጥክ የምታነሳው ክብደቱን ልትለቅ አትችልም ቶሎ። ስለዚህ አንተን ማሰራት አልችልም፣ ሰዓት ይበላብኛል ነገር አለና ገንዘብ ተቀብለን ሄድን። እና አስቡ በቃ እኔ እንግዲህ ምንም እንትን ዝም ብለን ወጣን። እንደውም ጓደኛዬ ተናደደ ምናምን ተበሳጨ፣ ሰደበው፣ እንትን አለው፣ እንደዛ እንደዛ ተነጋገሩ። ስለዚህ አሁን አንድ አካል ጉዳተኛ ውፍረቴን ልቀንስ፣ ጤናዬን ልጠብቅ ብሎ ጂም ቢመጣ ለሱ ምቹ የሆኑ የአካል ብቃት መስሪያ material እንትኖች የሉ። ስለዚህ ከሁሉም አኳያ ምቹ የሆኑ ማዕከሎች ቢኖር እንግዲህ እኔ ያንን ነገር ኖሬ የማሳካት ህልም አለኝ።
ያሰባችሁ እንዲሳካ በዘና ሀገሬ ስም እንግዲህ እንመኛለን። በመጨረሻ ላይ ማስተላለፍ የምትፈልገው ነገር ካለ እድሉ ልስጥህ።
እሺ፣ እንግዲህ ያው ሶስተኛ ፎቅ እየወጣን ነው እየሰራን ያለ ነው። ሁል ጊዜ መውደቅ መነሳት፣ መውደቅ መነሳት አለ። በደንብ ኪነ ጥበቡ የሚገፋ አይነት ነው፣ ግን እኛ ያንን እጅ ሳንሰጥ ነው እየሰራን ያለ ነው። ስለዚህ ሁላችንም በህይወት መንገድ በጣም ብዙ ብዙ አስቸጋሪ ነገሮች ይገጥሙናል። እጅ ሳንሰጥ ለመስራት እንሞክር። የአራዳ ክፍለ ከተማ ወረዳ 6 ወጣት ማዕከልንም ከልብ አድርገን እናመሰግናለን። ያው ይህንን ቦታ ስለሰጠንና ስለፈቀደልን ያው እዚህ እየሰራን ስለሆነ እሱንም ከልብ አድርገን እናመሰግናለን። እንግዲህ በዚሁ አጋጣሚ አቅም ያላችሁ ሰዎች ወይም ደግሞ space ያላችሁ ሰዎች ካላችሁ ደግሞ ለእኛ ለመስሪያ የሚሆን እንደዚህ ደረጃ ሳንወጣ ሌሎች ዊልቸር ተጠቃሚዎች መጥተው ከኛ ጋር እኩል መስራት የሚችሉበት አይነት መንገድን መፈጠር የሚቻልበት ሁኔታ ማመቻቸት የሚችሉ ሰዎች ካላችሁ በዚህ አጋጣሚ ያው እንጠይቃለን።
እጅግ አድርገን ነው የምናመሰግነው። ተመልካቾቻችን እስካሁን የነበረን ቆይታ ይህን ይመስል ነበረ። ከቀሪ የዘና ሀገሬ ፕሮግራም ጋር ቆይታ እንድታደርጉ እየጋበዝን ከአማን ጋር የነበረን ቆይታ በዚሁ ያጠናቀናል። ሰላም ሁኑልን።